ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አዲስ አለማየሁ ነኝ። አብራችሁን ቆዩም። በ2017 በጀት ዓመት ኢትዮጵያ ያላትን የባህል እሴት በማስተዋወቅ አመርቂ ውጤት መመዝገቡን የባህልና ስፖርት ሚኒስትር ሸዊት ሻንካ ገለጹ። የኢፌዴሪ ባህልና ስፖርት ሚኒስቴር የ2017 የእቅድ አፈጻጸም ግምገማና የ2018 እቅድ ትውውቅ መርሃ ግብር በጎንደር ከተማ አካሂዷል። ያየፈንቴ ተጨማሪ አለው።
የኢፌዴሪ ባህልና ስፖርት ሚኒስቴር የ2017 ዓ.ም የእቅድ አፈጻጸም ግምገማና የ2018 ዓ.ም እቅድ ትውውቅ መርሃ ግብር በጎንደር ከተማ እያካሄደ ነው። በመርሃ ግብሩ የኢትዮጵያ እግር ኳስና አትሌቲክስ ፌዴሬሽን ፕሬዚዳንቶች እንዲሁም የሁሉም ክልል የዘርፉ የስራ ኃላፊዎች ተገኝተዋል። የጎንደር ከተማ አስተዳደር ምክትል ከንቲባ ደብሬ ዋላ በአትሌቲክሱ ላይ የታየው ጥንካሬና አልሸነፍ ባይነትን በሌሎች የስፖርት ዘርፎች ማሻገርና ማሳደግ ያስፈልጋል ብለዋል።
ጎንደርና አካባቢዋ የነበሩ አባቶቻችን የሃይማኖት ልዩነት ሳይበግራቸው፣ የዘር ልዩነት ሳይጋርዳቸው ሁሉም የማህበረሰብ ክፍል የበኩላቸውን ተሳትፎ በማድረግ ታላቋን ኢትዮጵያ ገንብተው ለእኛ አስረክበውናል። የጀግኖች አትሌቶቻችን ጠንካራ የስራና የአሸናፊነት ባህልና መንፈስ ወደ ሌሎች የስፖርቱ ዘርፎች እንዲጋባ ሰርቶ መቀየር ያስፈልጋል።
የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋዬ ባህልን በመጠበቅና በማስተዋወቅ ክልሉ በትጋት ሲሰራ መቆየቱንም ገልጸዋል።
ከኢትዮጵያዊነት ጋር እኩል ስሟ ከፍ ብሎ የሚነሳው ጎንደር በኪነ ጥበብ፣ ኪነ ህንፃና ባህል እንዲሁም ታሪክ ከፍተኛ አስተዋጽኦ ስታበረክት ቆይታለች። ባህላችን በመጠበቅ፣ በመመዝገብ፣ በማጥናትና በማልማት ለዓለም በማስተዋወቅ በኩል ትልልቅ ስራዎችን ስናከናውን ቆይተናል። ክልሉ የሚታወቅበትን ባህላዊ የሽምግልና ስርዓት ወደ ነበረበት ለመመለስ የሚያስችል የሽምግልና መማክርት ጉባኤ በቅርቡ መስርተናል።
የኢፌዴሪ ባህልና ስፖርት ሚኒስትር ሸዊት ሻንካ በቅንጅት ስኬታማ ስራዎች በመከናወናቸው በበጀት ዓመቱ በባህልና በስፖርቱ ዘርፍ አመርቂ ውጤት መመዝገቡን ገልጸዋል። የመፈጸምና የማስፈጸም አቅምን የማሳደግ፣ ባህልና እሴቶች እንዲለሙና እንዲጠበቁ የመሰነድ ስራ ተከናውኗልም ብለዋል። 54 ሺህ የጥበብ ባለሙያዎች ጋር በዘርፉ የሚያጋጥሙ ችግሮችን ለመቅረፍ ውይይት በማድረግ የሀገር አቀፍ የጥበብ ረቂቅ የማዘጋጀት ስራ በበጀት ዓመቱ መከናወኑን አንስተዋል።
ከ40 ዓመት በኋላ የኢትዮጵያን ጥበብ፣ የኢትዮጵያን ባህል፣ ቱባ እሴትን ለዓለም ሕዝብ ለማስተዋወቅ ከያንያን የጥበብ ባለሙያዎች ያሉበትን የ50 ኢትዮጵያውያን ብሔር ብሔረሰቦች ሕዝቦች እሴትን የሚያሳይ ዝግጅት በማድረግ የመጀመሪያ ጉዟችን በቻይና አገር በሁለት ከተሞች ያሳየነው ትዕይንት የዓለምን ቀልብ የሳበ ስለሆነ እንኳን ደስ አላችሁ ለማለት እወዳለሁ። ከስፖርት ልማትም አንጻር የስፖርት ልማት ስብራቶችን ሳይንሳዊ በሆነ መንገድ በማጥናት ስፖርታዊ ውድድሮች በተሳካ መንገድ መፈጸም ችለናል።
በ2018 በጀት ዓመት በጥበብ ስራዎች የህዝብ ለህዝብ ትስስር ለመፍጠር፣ ለዓለም ለማስተዋወቅና በሌሎች ዘርፎች ስኬታማ ለመሆን እንደሚሰራም ጠቁመዋል።
የጥበብ ስራዎችን ለህዝባችን ህዝብ ለህዝብ ትስስር፣ ለህዝባችን አብሮነትና በዓለም አቀፍ ደረጃም የኢትዮጵያን ገጽታ ለመሸጥ ኪነ ጥበብን መጠቀም ላይ ባህላዊ የግጭት አፈታት ስርዓትን በተገቢ መንገድ ተጠቅመን በአገራችን ዘላቂ ሰላም እንዲመጣ ሚናችን መወጣት ላይ ተግተን የምንሰራ መሆኑን የትኩረት አቅጣጫችን መረጃ ለመስጠት ነው።
የስፖርት ማዘውተሪያዎችን በተያዘላቸው ጊዜ ለማጠናቀቅ እየተሰራ መሆኑን የገለጹት ሚኒስትሯ የስፖርት ዘርፉን ውጤታማነት ለማሳደግ በቀጣይ በትኩረት እንደሚሰራ አብራርተዋል።
የአጼ ፋሲል አብያተ መንግስታት እድሳት መንግስት ለቅርስ ጥበቃና ልማት የሰጠውን ትኩረት ማሳያ መሆኑን የባህልና ስፖርት ሚኒስትር ሸዊት ሻንካ ገለጹ። የፌዴራልና የክልል ባህልና ስፖርት የስራ ኃላፊዎች በጎንደር ከተማ የተሰሩ የልማት ስራዎችን ጎብኝተዋል። አገኘው አባ ተጨማሪ አለው።
የባህልና ስፖርት ሚኒስትር ሸዊት ሻንካን ጨምሮ የፌዴራልና የክልል የባህልና ስፖርት የስራ ኃላፊዎች የጎንደር ከተማን የኮሪደር ልማትና የአጼ ፋሲል አብያተ መንግስታት እድሳትን ጎብኝተዋል። ጎንደር ታሪኳንና ገናና ስሟን በሚመጥን መልኩ እየታደሰች መሆኑን ሚኒስትሯ ጠቅሰዋል።
ጎንደር በታሪክ ትልቅ ስምና ዝና ያላት አገር ናት። በተለይ ኮሪደር ልማት ጎንደር ታሪካዊነቷን ከጽዳት፣ ከምቾት፣ ከውበት ጋር የሚያደርግ ድንቅ ስራ ነው የተሰራው። በተለይ ኮሪደር ልማት ስራዎችን ዞረን ባየንበት ጊዜ ሰፋ ያሉ ለውበት ልዩ ትኩረት የሰጠ ድንቅ ቦታ ነው። ያለሙ ስራ በጣም የሚደነቅ ነው።
የጎንደር ከተማ ታሪክና ቅርሶቿ የትናንትን ስልጣኔና ማንነት የሚገልጡ ብቻ ሳይሆን ዛሬና ነገን በአብሮነት የሚያሳስሩ ናቸው ያሉት ሚኒስትሯ፣ መንግስት ታሪክን ጠብቆ ቅርስን አልምቶ ለትውልድ ለማስተላለፍ ለሰጠው ትኩረት የአጼ ፋሲል አብያተ መንግስታት እድሳት ማሳያ ነው ብለዋል።
ወጣቱ ትውልድ ስለ ጥንታዊት ስልጣኔ፣ ስለ ታሪኩ፣ ስለ ባህሉ፣ ስለ ወጉ ድንቅ የሆኑ ኢትዮጵያን እሴት እንዲያቅም ጭምር የሚያደርግ ብዙ ታሪክ ለልጆቻችን የምንነግርበት ቦታ ነው። እሱን በሚመጥን እና ክብሩን በጠበቀ መንገድ ታድሶ በዚህ ደረጃ መብቃቱ ምን ያህል መንግስታችን ለባህል ልማት ዘርፍ ትኩረት ሰጥቶ እየሰራ መሆኑን እዚህ ያለውን ስራ በአካል ዞሮ ማየት ብቻ በቂ ነው።
የአማራ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ ዶክተር አየለ አናውጤ የቤተ መንግስቱ እድሳት የነበረውን ስጋት የቀረፈና ውበትን ያላበሰ ስራ የተከናወነበት መሆኑን ተናግረዋል።
ሁለት እድል ይዞ መጥቷል። በአንድ በኩል የመጥፋት ወይም ደግሞ የመፍረስ የቱሪዝም ሀብታችን፣ ከቱሪዝም ሀብት በላይ ደግሞ የህዝቡ ማንነት፣ የህዝቡ ታሪክ ስለሆነ እሱን ልናጣው ይሆን የሚል ስጋት የተቀረፈበት፣ ሁለተኛውና ዋናው ደግሞ ከነበረው ነገር ከፍ ያለ value ጨምሮ ነው የመጣው። እንደምታውቁት ይሄ ግቢ ከቅርሱ ባሻገር ሌሎች የ landscape ቦታዎች ብዙ ምቹ አልነበሩም። አቧራ ነው የነበሩት። የቱሪስቶች ተቀምጠው የሚዝናኑበት አልነበረም። ከምንም በላይ ፋሲል ግቢ በቀን ብቻ የሚጎበኝ ነበር። ለምሽት ጉብኝት ምቹ አልነበረም። አሁን ግን ቀንም ማታም ሌሊትም እንዲጎበኙ ነው። በጣም ዘመናዊ የ light system ተገጥሞለታል።
የጎንደር ከተማ የኮሪደር ልማትና የአጼ ፋሲል አብያተ መንግስታት እድሳት የማህበረሰቡና የመንግስት የተቀናጀ ስራ ውጤት እንደሆነ የጉብኝቱ ተሳታፊዎች ጠቅሰዋል።
ስሜ ሰይፉ አለሙ እባላለሁ። በማዕከላዊ ኢትዮጵያ የስፖርት ዘርፍ ኃላፊና ምክትል ቢሮ ኃላፊ ነኝ። ጎንደር ከተማ የመጀመሪያ ጊዜ ነው የመጣሁት። በጣም ነው የሚያምረው። በልማት እንቅስቃሴም ወደፊት እየገሰገሰች እንደሆነች ነው ያየነው። አሁን ያየናቸው ከኮሪደር ልማት ጋር ተያይዘው ብዙ ስራዎች፣ ሰፊ ስራዎች ተሰርተዋሉ። ህዝቡም የልማቱ ተሳታፊም ተባባሪም እንደነበረ ያው በተሰሩ በልማት ስራዎች ማየት ችለናል። እድሳት ላይም ሰፊ ስራዎች እንደተሰሩና ታሪክን ያው ለቀጣይ ትውልድ ለማስተላለፍ ሰፊ ስራዎች እየተሰሩ ነው። እንደኔ በጣም ተደስቻለሁ።
አክሊሉ ለማ እባላለሁ። ከደቡብ ምዕራብ ኢትዮጵያ ባህል ቱሪዝምና ስፖርት ቢሮ ምክትል ቢሮ ኃላፊ ነኝ። ጥበብን ያየንበትና በፊት የነበረው አባቶቻችን ጀግንነትን ያየንበት ባህል ጥበብ ለኢትዮጵያ መንሰራራት ይህኛው ትውልድ ቀጣይ ለማስቀጠልም ቆራጥ አቋም ይዞ እድሳትም እያደረገ በማህበረሰቡም በመንግስትም ልዩ ትኩረት ተሰጥቶ እየተሰራ መሆኑን ነው የተገነዘብኩ።
የአጼ ፋሲል አብያተ መንግስታት በቀን ብቻ ሳይሆን በምሽትም ጭምር ለእይታ ምቹ መሆኑን የጉብኝቱ ተሳታፊዎች ተመልክተዋል።
አማራ ሚዲያ ኮርፖሬሽን በክልሉ ምክር ቤት የተሰጠው እውቅና የስራው ውጤት ነው ሲሉ በጎንደር ከተማ የሚገኙ የስራ ኃላፊዎች ተናገሩ። አማራ ሚዲያ ኮርፖሬሽን በባህል ግንባታና በሰላም ጉዳዮች ላይ በርካታ ስራዎችን እየሰራ መሆኑን የተናገሩት አስተያየት ሰጪዎቹም በቱሪዝምና በሕዝብ ለሕዝብ ትስስር ተግባራት ዙሪያ በትኩረት ሊሰራ እንደሚገባም ተናግረዋል። ያየፈንቴ በዝርዝር ተመልክቶታል።
የአማራ ክልል ምክር ቤት በስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤው ማጠቃለያ ላይ ለርዕሰ መስተዳደር አረጋ ከበደ፣ ለአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደውና ለአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ጋዜጠኛ ሙሉቀን ሰጥዬ እውቅና መስጠቱ ይታወሳል። ለአማራ ሚዲያ ኮርፖሬሽን የተሰጠው እውቅና የተቋሙ ሰራተኞች ብርቱ ስራ ውጤት መሆኑን የጎንደር ከተማ አስተዳደር የስራ ኃላፊዎች ተናግረዋል። አማራ ሚዲያ ኮርፖሬሽን ሕዝብን ያሳተፈ ተግባር በማከናወኑ በተሰጠው እውቅና ደስተኛ መሆናቸውን አንስተዋል።
ማርያም ካሳሁን እባላለሁ። ጎንደር ከተማ ባህል ቱሪዝም መምሪያ ኃላፊ። እውቅና የተሰጠበት አግባብ በጣም ተገቢና ትክክል ነው ብዬ ነው የማስበው። ምክንያቱም የአማራ ሚዲያ ኮርፖሬሽን ከክልሉ አልፎ በተለያዩ ቦታዎችም ተደራሽነቱን እያሰፋ ያለ ሚዲያ ነው። ሁሉን አቀፍ የሆነ ሚዲያ ነው።
ተስፋ መኳንን እባላለሁ። የጎንደር ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ነኝ። የልፋቱን የመልካም ስራውን አግኝቷል ባይ ነኝ። እውቅና መስጠት፣ ማበረታታት ያለፈውና የአሁኑን ብቻ ሳይሆን ወደፊትም በተሻለ መንገድ ስራ እንዲሰሩ የሚያተጋና የሚያነሳሳ ስለሆነ በበኩሌ የተደረገው ነገር መልካም ስለሆነ ወደፊትም እንዲህ አይነት ሁኔታ መቀጠል መቻል አለበት ባይ ነኝ።
በተበረከተለት እውቅና በጣም እኛም ደስታ ተሰምቶናል። ለመላ የአሚኮ ሰራተኞች እንኳን ደስ አላችሁ ማለት ነው የምፈልገው። እንግዲህ አሚኮ በውስጡ በጣም ትጉ ሰራተኞችን የያዘ ሌት ተቀን ለአማራ ሕዝብ ሰላም፣ ዲሞክራሲ፣ ልማት እየሰራ ያለ ሚዲያ ነው።
አሚኮ የተሰጠው እውቅና የጋራ ትርክትን በመፍጠር በባህል ግንባታ፣ በሰላምና በልማት ዘርፍ ውጤታማ ስራ በመስራት እንደሆነ ጠቅሰው አጠናክሮ እንዲቀጥል መልእክት አስተላልፈዋል።
ሴቶች የሚሰሩትን ስራ ወደ ውጭ በማውጣት በኩል ሌሎች ሴቶች እንዲነሳሱበት፣ እንዲበረታቱበት እየተደረገ ያለው መንገድ በጣም ጥሩ ነው። በዚህም ላይ እንደ አማራ ክልል በጣም እምቅ የሆኑ ሀብቶች ያለው ክልል ነው። እነዚህን ሀብቶች ደግሞ በቱሪዝም ዘርፉ፣ በባህል ዘርፉ አጠቃላይ ሴቱን ወጉን ለማስተዋወቅ እየተደረገ ያለው ስራ እውነት ለመናገር አበረታች ነገር አለው።
አሚኮ ጫፍ እስከ ጫፍ ያለው የሀገራችን ክፍል አንድ ሆኖ ወጉን ባህሉን ጠብቆ እንዲቀጥል ከማድረግ አኳያ እያደረገ ያለው ሚና ባለ ክትትል በጣም ጥሩ ስለሆነ ወደፊት ሚና አጠናክሮ መቀጠል አለበት።
በቀጣይ ተቋሙ በእቅዶቹ በባህልና ቱሪዝም፣ በህዝብ ለህዝብ ትስስር፣ በሰላምና በልማት ዘርፍ ላይ በትኩረት መስራት እንዳለበት ጠቁመዋል።
ባህልን፣ እሴትን፣ ወግን በማስተዋወቅ በኩል የሚቀሩ ነገሮች አሉ። አሁን ያለው የትውልድ ስብራት መነሻው እሱ ስለሆነ እሱ ላይ በተለይ ተቋም መስራት መቻል አለበት ብዬ አስባለሁ። እንደ አማራ ሚዲያ ኮርፖሬሽን የሚሰራቸው ስራዎች አሉ፣ አበረታች ናቸው። ግን ደግሞ ከዚህ ከፍ ባለ መንገድ ቢሰራ ወጣቱ ላይ ትውልድ ላይ ስራ ከመጀመሪያው መቅረጽ የምንችልበት ሁኔታ ስለሚፈጠር በቀጣይ በጀት ዓመትም የእቅዱ አካል አድርጎ በተለይ ቢሰራበት ጥሩ ነው ብዬ አስባለሁ።
ቱሪዝሙ ላይ focus ያደረገ ስራ ለወደፊቱ ቢሰራ፣ የህዝብ አብሮነት ላይ በቀጣይ አጠናክሮ እንዲሰራና ማህበረሰቡ ሰላሙን እንዲጠብቅ፣ ስለ ሰላም በጋራ በአንድነት እንዲቆም በሚያደርጉ ጉዳዮች ላይ በጋራ አጠናክሮ ቢሰራ የሚል ሀሳብ ነው ያለኝ።
አሚኮ በልማት፣ በመልካም አስተዳደር፣ በባህልና ቱሪዝም ዘርፍ እየሰጠ ላለው የሚዲያ ሽፋን የጎንደር ከተማ አስተዳደር የስራ ኃላፊዎች ምስጋና አቅርበዋል።
በዘንድሮ የአረንጓዴ አሻራ መርሃ ግብር ከ19 ሚሊዮን በላይ ችግኞችን ለመትከል እየተሰራ መሆኑን የወገራ ወረዳ ግብርና ጽሕፈት ቤት አስታወቀም። በማዕከላዊ ጎንደር ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የክረምት በጎ ፍቃድ አገልግሎት የሴቶች ህጻናት፣ አረጋውያንና አካል ጉዳተኞች ተሳትፎ የአንድ ጀንበር የችግኝ መትከል የንቅናቄ ዘመቻ መርሃ ግብር በአምባ ጊዮርጊስ ከተማ ተካሂዷል። በመርሃ ግብሩ የተገኙት የወገራ ወረዳ ዋና አስተዳዳሪ አቶ ሹመት ዋሲሁን እየተተከሉ ያሉ ችግኞች ኢኮኖሚያዊ ፋይዳ ያላቸውና የአካባቢ ደህንነትን በመጠበቅ ምርታማነትን ለማሳደግ የሚረዱ መሆናቸውን ተናግረዋል። ችግኞች አድገው ለታለመላቸው ዓላማ እንዲውሉ በተለያዩ አደረጃጀቶች የሚገኙ የህብረተሰብ ክፍሎች ተገቢውን እንክብካቤ በማድረግ ኃላፊነታቸውን መወጣት እንዳለባቸውም ዋና አስተዳዳሪው አሳስበዋል። የማዕከላዊ ጎንደር ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ቀኑ ቢያድጎ በበኩላቸው በመትከል ማንሰራራት በሚል መሪ ሀሳብ በማዕከላዊ ጎንደር ዞን በሚገኙ በ14 ወረዳዎችና በአራት ከተማ አስተዳደሮች የአረንጓዴ አሻራ መርሃ ግብር መካሄዱን አስታውቀዋል። በአንድ ጀንበር በተካሄደው መርሃ ግብር ከ800 ሺህ በላይ ችግኞች መተከላቸውንም ተናግረዋል። በዘንድሮ በጀት ዓመት 19.4 ሚሊዮን ችግኝ ለመትከል እንደተዘጋጀና እስካሁን 1.8 ሚሊዮን ችግኝ መተከላቸውን የተናገሩት ደግሞ የወገራ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ቻሌ አዛኔ ናቸው። የሚተከሉ ችግኞች የጽድቀት መጠን ለመጨመር ከወዲሁ እየተሰራ መሆኑንም ኃላፊው አስረድተዋል። መረጃውን ያደረሰን የወገራ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ነው። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አዲስ አለማየሁ ነበርኩ። ጤና ይስጥልን።